ሰላሙ አለይኩም። ወአለይኩም ሰላም። ለሙከራ ነበር፣ አንድ ሰው ብቻ ነው ያለው ማለት። ሰላሙ አለይኩም። በልተናል። እስቲ ድጋሚ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይ ያ ይስተካከላል። ይታል
ገና ያለ mic ነው።
ይሰማ አይሰማም? አሁን ቅድም እኮ በ mic አላወራንም።
Sisters፣ ይሄ ለ sisters check up ነው። ኢንሻአላህ ይሰማችኋል። ይሄ አሁን ይሰማል። Sisters ላይ ይሰማል። አሁን check አድርግልኝ።
እንትን ነው የምፈልገው። ትንሽ
አንድ ሁለት፣ አንድ ሁለት፣ check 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 Check፣ አንድ ሁለት፣ check።
ዝቅ አድርገው። እንትኗን ነካ አድርጋት ነው። ጥሩ ነው። ከፍታ
ችግር የለም።
Check፣ አንድ ሁለት፣ check።
መጥተናል። አልሐምዱሊላህ።
አንድ ሁለት፣ check።
አቀባበላቸው ደስ ብሎናል። ሂልተን ማርክ ሴንተር ከቨርጂኒያ አሌክዛንድሪያ
1 2 3.
ኮንቬንሽን ላይ የ18ኛው የበድር ኮንቬንሽን ላይ ሁላችሁም እንደ የእስላማዊ ጉዳይ ያው
1 2 3.
Check 1 2 3, check check።
እንገናኝ ነው።
እንገናኝ።
እዚህ
ማይኩን ይዞት ቤት።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. በመጀመሪያ በዛሬው ዕለት አላህ ስብሓነሁ ወተዓላ ወፍቆን በጣም ብዙ ጊዜ ስንመኘው የነበረውን አጋጣሚ አላህ ስብሓነሁ ወተዓላ ስለሰጠን አላህን ስብሓነሁ ወተዓላ እናመሰግነዋለን። ኡስታዝ አቡበክር የሙስሊሞች የመፍትሄ አፈላላጊ ኮሚቴ ሰብሳቢ፣ አልሐምዱሊላህ በዛ በእስር ቤት ለብዙ ጊዜ ሲማቀቅ ሲሰቃይ ቆይቶ አላህ ስብሓነሁ ወተዓላ አውጥቶት በአሁኑ ሰዓት እፊታችን እዚህ አምጥቶታል። ይሄ ፍጹም የሆነ ተአምር ነው። ለዚህ አይነቱ ታሪካዊ አጋጣሚ አላህ ስብሓነሁ ወተዓላ በእኛ እድሜ እንደዚህ ስላገናኘን አላህን ስብሓነሁ ወተዓላ እናመሰግነዋለን። አባቶቻችን የተለያዩ በጣም ብዙ መስዋዕቶችን ሲከፍሉ እንደነበረ በታሪክ እንሰማ ነበር። አሁን ግን ከውስጣችን የራሳችን ወንድሞች በጣም የሚገርም የሆነ መስዋዕትን ከፍለው አሁን ላለንበት ድል ትልቅ የሆነ መርህ ሆነው ትልቅ የሆነ መክፈቻ ሆነው አልሐምዱሊላህ ተአምራዊ የሆነውን ይህንን አሁን ያለንበትን ሰላማዊ ሁኔታዎች ተመቻችተዋል። አላህ ስብሐነሁ ወተዓላ ይህንን የሚቀጥል ይህንን የተሻለ ሆኖ የሚሄድ ያደርገው እያልኩኝ ወንድሜ ኡስታዝ አቡበክር አልሐምዱሊላህ ሁላችሁም ከሰላም ፋውንዴሽን ከሌሎችም ድርጅቶች በሙሉ መተን ሁላችንም በኤርፖርት ላይ አልሐምዱሊላህ በዚህ መልኩ ተቀብለነዋል። ስለዚህ ኢንሻአላህ ደስታውን እንዲገልጽ እንደናንተም thank you እንዲላችሁና እዚህ መድረሱንና ከዛም ከዚህ በኋላ ያለውን ፕላን በትንሹም ቢሆን ኢንሻአላህ መግለጫ እንዲሰጥ ፈልጌ ነው ኢንሻአላህ እዚህ ጋር የያዝነው። እንደደከመው እናውቃለን፣ ግን ኢንሻአላህ ትንሽ ደቂቃ ከሱ ጋር ሆነ።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ያው አልሐምዱሊላህ እንግዲህ አላህ ስብሐነ ወተዓላ ፈቅዶ ዛሬ ላይ ደርሰናል። እንግዲህ ከረጅም ጊዜ በኋላ ምናልባት በኸበር እና በዱዓ የምንገናኝ ወንድምና እህቶቻችን ጋር ዛሬ አላህ እድሉ እንድንገናኝ ስላደረገን አላህ እናመሰግናለን። እንደ አጠቃላይ ሰሜን አሜሪካ ላይ እዚች ሀገር ላይ ለምትኖሩ ወንድሞችና እህቶች ልዩ ክብር አለን። በዚህ ሂደት ውስጥ እኛ ባደረግነው የመብት ትግል እንቅስቃሴ ላይ ትልቁ ባለድርሻ አካል ነው ብለን እናምናለን። ይሄ ማህበረሰብ አላህ ሱብሓነሁ ወተዓላ የዛን ልፋት ውጤት ድምር የሆነ የጋራ ትግል ሁላችንንም ምናልባት እያስደሰተ ባለ መልኩ መጨረሻው ምዕራፍ እየወሰደን ይመስላል። ይሄ የአላህ ፈድል ነው። ከዛ በመቀጠል ደግሞ በዚህ ሂደት ውስጥ ሚና የነበራቸው ሰዎች በአጠቃላይ የከፈሉት ዋጋ ያደረጉት ትግል ውጤት ነው። ይሄ አላህን የምናመሰግንበት ነው። በእኛ አቅም በእኛ ኃይል የተሰራ ስራ ነው ብለን አናምንም። ምናልባት እኛ እስር ቤት ገብተን ሊሆን ይችላል። ከኛ በላይ ግን ብዙ የታሰሩ ሰዎች እንዳሉ እናምናለን። ከኛ በላይ ብዙ የተሰቃዩ የተጎዱ ሰዎች እናምናለን። እኛ አካላችን ታስሮ ሊሆን ለሰነዋት ለብዙ ዓመታት አእምሯችሁ ታስሮ ቆይታችኋል እናንተ። ያ ደግሞ ከባድ ነው የበለጠ። አጠቃላይ የነበረው ሂደት ለብዙ ነገር ማሳያ ማስተማሪያ ነው። አላህ እንግዲህ ሁላችንንም በሰራነው ስራ አላህ ዘንድ ተቀባይነት አድርጎ ዛሬ እዚህ እንደተገናኘ ነው አላህ እንዲቀበለንና ጀነት ላይ እንዲሰበስበን ነው አላህን የምለምነው። ያው ዛሬ እናንተን ስላገኘን እንደዚህ አይነት የሚያማር አቀባበል ስላደረጋችሁልን በጣም እናመሰግናለን። አላህ ያክብርልን፣ እንወዳችኋለን። እንዲሁም ደግሞ ዛሬም ላይ ነገም ላይ የምናስበው የምንጠብቀው ነገር አለ። ዛሬ እዚህ ስንመጣ እዚህ ፊት ለፊታችን ነገ የሚጀመረው የ18ኛው በድር ኮንቬንሽን አለ። እዚሁ ቨርጂኒያ ላይ እንግዲህ ሂልተን የሚዘጋጀው ዝግጅት ላይ እዛ መድረክ ላይ እንገናኛለን ብለን እናምናለን። እንዳጠቃላይ ቅድም እንዳልኩት ሁሉም የኢትዮጵያ ሙስሊም ማህበረሰብ community እዚህ ሀገር ላይ ያለው የጋራ የሆነ ጉዞ ነው ያለንና በጋራ እንደምንጓዝ ተስፋ እናደርጋለን። የጋራ ግንኙነት ኖሮን የተሻለ ውጤት ለማግኘት አሁንም እንለፋለን። ሰዎች ነን። እንደ ሰው በሂደታችን ውስጥ ሁልጊዜ እንደ ሰውነት ሊፈጠሩ የሚችሉ የተለያዩ ነገሮች ይኖራሉ። ግን ከኛ በላይ የሆነ ጉዳይ አለን። እኛ ከኛ ስሜት፣ ከኛ ክብር፣ ከኛ አካል የበለጠ ጉዳይ አለን። የኛን ስሜት፣ የኛን ክብር፣ የኛን አካል ከቆጠርነው ወደኋላ ይመልሰናል። ሁላችንም የምናደርገው ትግል ሊላህ ነው፣ ለዲን ነው። ያን ለዲን የምናደርገውን ትግል ደግሞ የበለጠ እንዲያምር ልቦቻችንን ሰብሰብ አድርገን ከስሜትና ከነፍስ እያወጥተን ለኡማው የሚበጀውን ነገር ውጤት እንዲደርስ የማድረግ ስራ ጥረት እንድናደርግ ነው አደራ የምንለው። መቼም ጉዟችን ረዥም ነው። እንደ ኢትዮጵያ ሙስሊም እኔ ጠቅላይ ሚኒስትር አብይ ጋር ስንነጋገር እኛ ያልናቸው ነገር አለ። ስለ መደመር ሲያወሩን እኛ ሙስሊሞች መደመሩ የማያዋጣንም ነው ያልናቸው። እንኳን አይደለም መደመር ማባዛት ያንሰናል ለኛ። እናንተ ብዙ ነገር ያላቸው ይኖራሉ፣ እኛ ግን ብዙ ነገር አተናል። ማባዛቱ ራሱ ያንስብናል እንኳን መደመሩ ለኛ። ብዙ ነገር ስላጣን ብዙ ወደኋላ የቀረንበት ነገር ስላለ ሐቂቃ ተባስተንም አንዘልቀውም እንኳን አይደለም ተለያይተንና አሁንም እጅ ለእጅ ተያይዘን ያሉትን ነገሮች ለአላህ ስንል ይቅር እየተባባል በመካከል ያሉ ክፍተቶቻችን እኛ እስልምና ይሄ የተነውኡ ዲን ነው። ብዙሃንን ማስተናገድ የቻለ ይሄ መዝሀብን አስተሳሰብ ስትመለከቱት እስልምና ውስጥ ያለው ውበት እኮ ነው። ሁሉም መዝሀቦች የራሳቸው መለያ ያላቸው፣ ግን አንድነታቸው ይበዛል። ተመዝሁብ ማለት የአንድን አስተሳሰብ መደገፍ ማለት የመለያ መድረክ ማለት አይደለም። ከዚህ አንጻር አንዱ አንዱን አክብሮ፣ አንዱ አንዱን ወዶ፣ አንዱ አንዱን ይቅር ብሎ የበለጠ ተያይዞ እንዲሄድ ፊት ለፊታችን ያለው ረጅም ጉዞ በጋራ እንድንጓዝበት ከፊት ለፊት ያሉትን መድረኮች በጋራ እንድንጠቀምባቸው ነው አደራ ምለው። ኢንሻአላህ አላህ ደግሞ ተውፊቅ ይሰጠናል። ሁላችሁንም እንወዳችኋለን፣ እናከብራችኋለን። አላህ ይጠብቅልን። እንግዲህ ከነገ ፕሮግራም ጋርና በቀጣይ ፕሮግራሞች እንደምንገናኝ ሁላችሁም ተስፋ እናደርጋለን። መድረኩ ያገናኘናል ቢኢዝኒላህ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተክቢር ተክቢር ተክቢር፣ አሁንም ተክቢር፣ እንደገና ተክቢር።
በዛሬው ዕለት ያው ከወንድሜ ኡስታዝ አቡበክር ጋራ ኡስታዝ ነቢዩ አያሌው መጥቷል። ስለዚህ ኢንሻአላህ ኡስታዝ ነቢዩ አያሌውም ኢንሻአላህ ብቅ ብሎ ሰላም ሊለን ጠይቀዋለሁ። ተፈደል። እንደዚህ ከፈቀደ طبعوا على الواقع ማለት ነው።
ኡስታዝ በኋላ አገኘሃለሁ። እሺ።
ኡስታዝ አረሳቸውን ስፖርተኛ አይደሉ?
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ የበድር ኮንቬንሽንን ስንተኛው ዓመት ነው? 18ኛ ዓመት ለመካፈል መተናል። አላህ በሰላም ተጀምሮ በሰላም የሚያልቅና ሁላችንም በፍቅር፣ በአንድነት፣ በመወየት የሚያልቅ አላህ ያድርግልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ለእኔ አትስጠኝ ለማለት።
Okay፣ ጀዛኩሙላህ ኸይር ወንድሞች እህቶች። እዚህ አካባቢ በተለይ ወንድሜ አብዱራሂም በቅርቡ ነው የመጣውና ወንድሞችን ሲያገኝ የተሰማውን ስሜት አውቃለሁኝና አላስቻለውም። በተለይ በጣም የቅርብ ጓደኛውን ሲያይና ትንሽ አንዳንድ ነገር ማለት ፈልጋለሁ ብሎኛል። Please ወንድሜ አብዱራሂም ኢንሻአላህ ወደ
ቢስሚላህ ራህማን ራሂም። ያው ሀቂቃ የዛሬው ቀን በጣም ልዩ ቀን ነው ለሁላችን፣ በተለይ ኡስታዛችን አቡበክርን ማግኘት ከምንም በላይ አልሐምዱሊላህ ብለን አላህን እናመሰግነዋለን። ያው ስለ አቡበክር ሁላችሁም ያላችሁን ስሜት ስለማቅ ምንም ማለት አልችልም። መናገር የምፈልገው ትንሽ ስለ ኡስታዝ ነቢዩ አያሌው ነው። ያው ኡስታዝ ነቢዩ አያሌው ለዲን ብዙ ነገር የሰራ ነው። እንዲነገርለት ግን አይፈልግም። በተለይ እዚህ አካባቢ በጣም መጥፎ ዘመቻ ተከፍቶበት የነበረ ሰው በመሆኑ በጣም ነው የማዝነው ሀቂቃ። ምክንያቱም እኔ ነቢዩ አለቃዬ ነው። ኢትዮጵያ በነበርኩበት ጊዜ የኖርል አፍሪካ ስራ አስኪያጅ ነበር። ለዲን የሰራው ስራ እንደዚህ ነው ተብሎ የሚነገር አይደለም። ያው በፊቱ ማመስገን በጣም ከባድ ነገር ስለሆነ ማለት ነው። ስለዚህ ኡስታዛችንን ማክበር አለብን። ለዲን ብዙ የሚሰራቸው ስራዎች አሉ፣ ያው ሚዲያ ላይ የማይነገሩ ማለት ነው። ከዚህ በፊትም ኡስታዞች በሰጡት መግለጫ ላይ ይህንኑ ተናግረዋል እና ኡስታዝ ነቢዩ አያሌው እንኳን በደህና መጣህ ማለት እፈልጋለሁ። ስለዚህ ኡስታዝ ነቢዩ አያሌውንም በማክበር ሁላችንም ያው ሚዲያ ላይ ብንናገር የሰራውን ስራ ይህ ወንድማችን ስለምንሳሳለት ጭምር ነው የማንናገረው። ይሄን ሰርቷል፣ ይሄን እየሰራ ነው የማንለው እና ከሚዲያ ጀርባ ሆነው ብዙ ስራ የሚሰሩ ሰዎች ስላሉ እነሱን respect ማድረግና እዚህ እስከቆዩ ድረስ መንከባከብና ከነሱም መጠቀም አለብን የሚለውን ነው ለማስታወስ የምፈልገው። ኡስታዝ አቡበክርን አስመልክቶ እንግዲህ በሚዲያም ላይ ሳዲቅም አለ፣ እንግዲህ እኔም ስለነሱ ስንናገር ስለኖር የምንለው ነገር የለም። የተከፈለውን መስዋዕትነት ሁላችሁ የምታውቁት ነው። በሌላ በኩል አማና የምለው ኡስታዞች እዚህ እስከቆዩበት ጊዜ ድረስ ከዲያስፖራው የሚጠበቅ ብዙ ነገር አለ። ትግሉን አስመልክቶ ያደረገው መስዋዕትነት አለ። አሁን ላይ የሚጠበቅብን ብዙ ነገር አለ። በተለይ አንድነትን በተመለከተ ልዩነትን ሊያጠፉ ከሚችሉ ነገሮች ሁላችንም አፍራሽ ከሆኑ ነገሮች ተቆጥበን አንድ በመሆን ከዚህ ካለንበት community አልፎ አገር ቤት ላለው ሙስሊም ማህበረሰብ እንዴት ነው መጥቀም የምንችለው የሚለውን ነገር በማሰብ ሁላችንም የምንችለውን አስተዋጽኦ ማድረግ አለብን። ልዩነትን የሚሰብኩ ሰዎችን ተው በማለት ሁሉም ሰው ኃላፊነት አለበት። ይህንን በማስቆም አንድነታችንን በማጠናከር ትልቅ እድል ነው ያገኘነው። ሀቂቃ ነው የምላችሁ። በተለይ ሰሜን አሜሪካ አሁን ኢብራሂም ሸዋ ማታም ይመጣል፣ ምሁራኖችም ያሉበት የበድር ጉባኤ አለና ሁላችንም በዛ በመሳተፍ ከዛም በኋላ እንግዲህ የሚኖሩ ፕሮግራሞችን በመከታተል ሁላችንም አንድነታችንን በማጠናከር የምንችለው እናድርግ የሚለውን ለማስተላለፍ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀዛከላህ ኸይር። መቼም አንዱ ጋዜጠኛ ጠርታ አንዱ ስትሆን ያቁለጨልጫል ታውቃላችሁ። አፉ በሉና።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم። አልሐምዱሊላህ፣ ይህ በጣም ታላቅ ቀን ነው። ላለፉት 7 ዓመታቶች እንግዲህ ብዙ ጥረት ተደርጓል። አላህ ስብሓነሁ ወተዓላ በራሱ መንገድ በራሱ ጎዳና የተደረጉትን ጥረቶች እንግዲህ ውጤት እንዲያመጡ አድርጎ እዚህ ደረጃ ላይ ደርሰናል ማለት ነው። አሁን የተቀረው ጊዜ ደግሞ ባለፉት 7 ዓመታቶች ውስጥ ያለፍንባቸውን ጊዜያቶች ከግምት ውስጥ በማስገባት ለወደፊት ለምንጠብቀው ድል ወይም ደግሞ ነስር ራሳችንን heal የምናደርግበት ወይም የምንተካከምበትና አንድነታችንን የምናመጣበት ጊዜ በመሆኑ ኢንሻአላህ ከእንግዲህ በኋላ በአንድነት፣ በእርቅ፣ በሰላም ጉዳዮች ላይ አብረን በጋራ መስራት አለብን የሚል አመለካከት አለ። በሌላ መልኩ ሁሉም በየፊናው ያለፉትን 7 ዓመታቶች ከተመለከትን ሁሉም በየፊናው ጥረት አድርጓል። እኛ በአደባባይ ካሜራ ላይ ስለታየንና ፊት ለፊት ብቻ ስለተቀመጥን ሳይሆን ከበስተኋላ በመሆን ብዙ መስዋዕትነት የከፈሉ ወንድሞቻችን፣ እህቶቻችን ስማቸው የማይታወቃሉ ማለት ነው። ምናልባት እኛ 365 ቀን አደባባይ ላይ ስላለን የእኛ ስራ የጎላ መስሎ ቢታየንም ምናልባት የማናውቀው ሰው፣ ገጠር ውስጥ ያለ ሰው፣ መብራት የሌለበት ቦታ በኩራዝ የሚኖር ሰው እጁን ወደ አላህ ዘርግቶ ያደረገው ዱዓ ሊበልጥ የሚችልበት ሁናቴ አለ ማለት ነው። ስለዚህ ሁሉም ያደረገው አስተዋጽኦ የላቀ በመሆኑ፣ ይሄ ውጤት የጋራ በመሆኑ ኢንሻአላህ ይህንን የጋራ ውጤት እንዴት አድርገን በአንድነት አጠናክረነው ወሳኝ የሆነ ነስር እንዲመጣ መስራት አለብን በሚለው ጉዳይ ላይ ኢንሻአላህ በጋራ አብረን እንሰራለን። ኡስታዝ አቡበክር አህመድ እንኳን በሰላም ወደኛ መጣ። በጣም እንወድሃለን፣ ሁላችሁንም እንወዳችኋለን። ኢንሻአላህ ቢኢዝኒላሂ ተዓላ አብረን ደግሞ በጋራ በመሆን ኢንሻአላህ የምንፈልገውን፣ የምንወደውን፣ የምንጠብቀውን ነስር እናመጣለን ኢንሻአላህ። ከእንግዲህ በኋላ ጊዜው የአንድነት ነው፣ የህብረት ነው፣ የመተባበር ነው። የምንሰራውም በአንድነት በመተባበር በጋራ ጉዳይ ላይ ነው። ላደረጋችሁት ነገር ደግሞ ጀዛኩሙላሁ ኸይረን ለማለት ነው እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር ተክቢር፣ አላሁ አክበር ተክቢር፣ አላሁ አክበር ተክቢር።
ኢንሻአላህ ወንድሜ ብርሃን አሕመዲን የሰላም ፋውንዴሽን ፕሬዚዳንት እዚህ አሁን ላለንበት የተለያዩ ነገሮች በስራ ላይ በመሪነት ኢንሻአላህ እያገዘን ያለ ወንድማችን ነውና አላህ Subhanahu Wa Ta'ala ጀዛውን ይክፈለው። እሱም ትንሽ የሚለን ነገር አለ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ አሚራችን ኡስታዝ አቡበከርን እንዲሁም እንግዳችን ወንድም ነብዩ አያሌውን እንኳን በሰላም መጣችሁ። ማህበረሰባችን እጅግ ሲናፍቃችሁና ሲጠብቃችሁ የነበረ ነው። በእናንተ መምጣት ሁሉም ተደስቷል። ኢንሻአላህ አላህ እንኳን በሰላም አስገባችሁ እንላለን። በመቀጠልም የሰላም ፋውንዴሽንም ሆነ የዚህ አካባቢ ማህበረሰብ ይህን የመሰለ ደማቅ አቀባበል ለማድረግ እዚህ ድረስ ከኤርፖርት ጀምራችሁ እዚህ ድረስ በመገኘታችሁ በእኔና በሰላም ፋውንዴሽን ስም እጅግ አድርጌ አመሰግናለሁ። እንዲሁም እህቶቻችን ይህን የመሰለ ጣፋጭ ቁርስ አዘጋጅታችሁ ይህን ሁሉ ሰው በመከደማችሁ ጀዛችሁን አላህ ይክፈላችሁ እንላለን። እጅግ በጣም አድርገን እናመሰግናለን። በመቀጠልም እንግዲህ ነገ ፕሮግራማችን ይጀምራል። የበድር ለአንድ ዓመት ያህል የተዘጋጀንበት ፕሮግራም ኢንሻአላህ በነገው ዕለት ይጀምራል። ስለዚህ ሁላችንም እዛ ተገኝተን ይህንን ፕሮግራም በአሚሮቻችን ሌሎችም እንግዶች የሚመጡትን ይገባሉ ብለን የምንጠብቃቸውን እንግዶች ጨምረን በጥሩ ሁኔታ እንድናሳልፍና በተቻለን ሁሉ ያማረና የተሻለ እንዲሆን የሁላችንም ጥረት እንድናደርግ በዚሁ አጋጣሚ ግብዣዬን አስተላልፋለሁ። ጀዛኩሙላሁ ኸይረን። አላህ ያክብራችሁ። አሚሮቻችንም እንኳን ሰላም መጣችሁ ላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር። በነገራችን ላይ በዛሬው ዕለት ማታ ላይ ኢንሻአላህ እንዳለ ማስታወቂያ ላይ ተለቋል። ወንድማችን historian፣ ታሪክ ዘጋቢው፣ ጋዜጠኛው፣ በጣም ውድ ወንድማችን ከድሮ ጀምሮ ገና ትምህርትም ወደ ቱርክም ሳይሄድ እየሰበሰበን ሁላችንንም በኢትዮጵያ ታሪክ ላይ ወሳኝ በሆኑ ጉዳዮች ላይ በሙሉ ስልጠና ሲሰጠን ሲያስተምረን የነበረ ውድ ወንድማችን ኢብራሂም ሙሉ ሸዋ ይገባል። ስለዚህ እሱንም ልክ እንደዚሁ ኢንሻአላህ ደመቅ ብለን።